ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬም በጣም ደስ የሚለኝን የእግዚአብሔርን ቃል ክፍል ላካፍላችሁ ነው የመጣሁት። በአንደኛ ነገሥት ምዕራፍ 18 ቁጥር 20 ጀምሮ የሚገኘውን የኤልያስ ታሪክ። ኤልያስ በጣም ብርቱ ወንድማችን ነው። በእግዚአብሔር ላይ ያለው መተማመን፣ እግዚአብሔርን ማወቁ በጣም የሚያስደንቅ፣ ደግሞም ሕዝብን ሁሉ ወደ እግዚአብሔር የመለሰ ጀግና ነው። እሱ በነበረበት ዘመን ሕዝቡ በሁለት ሀሳብ ያነክስ ነበር። አንዴ እግዚአብሔር አምላክ ነው ይላል፣ አንዴ ደግሞ በዓል አምላክ ነው ይላል። ስለዚህ እግዚአብሔር ይህንን ነገር በኤልያስ እንዴት እንደቀየረው እናያለን። ኤልያስ 450 የበዓል ነቢያትን አምላክ የሆነው እሱ በእሳት ይመልስ፣ የእናንተ አምላክ በእሳት ቢመልስ የእናንተን አምላክ እናመልካለን፣ የእኔ አምላክ በእሳት ቢመልስ የእኔን አምላክ ታመልካላችሁ አለ። ኤልያስ እግዚአብሔርን ያውቅ ስለነበረ፣ ይተማመንበት ስለነበረ በእግዚአብሔር ላይ ተወራረደ። የበዓል ነቢያትም መስዋዕታቸውን አስተካከሉ፣ በላለቱ፣ አደራረጉ። ከዛም መጮህ ጀመሩ። ቢጮሁ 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 ግን የሚሰማ አልነበረም። ራሳቸውን ጎዱ፣ አነከሱ፣ አሸበሸቡ፣ አቆሰሉ ራሳቸውን፣ የሚሰማቸው አልነበረም። ምክንያቱም ሰምቶ መመለስ የሚችል አምላክ አንድ ብቻ ስለሆነ እሱ ደግሞ የእነሱ አምላክ አልነበረም። እስከ ሰርክ መስዋዕት ጊዜ ድረስ ሞከሩ፣ አልቻሉም። ምናልባት ራቅ ብሎ ሄዶ ይሆን፣ ምናልባት ተኝቶ ይሆን፣ መቀስቀስ ያስፈልገው ይሆን እያለ ኤልያስ እንደውም አላገጠባቸው። የኤልያስ ተራ ደረሰ። ወይፈኑን በለተ። እንደ እስራኤል ልጆች ቁጥር እንጨቱን አበጃጀ። ከስሩ ጉድጓድ ቆፍሮ ውሃ ሙሉበት አለ። አንድ፣ ሁለት፣ ሶስት ጋን ውሃ ሞልቶ እስኪፈስ ድረስ በአምላኩ ተማምኗል። እግዚአብሔርን በእሳት ለመመለስ ውሃ እንደማይከለክለው ያውቃል። ስለዚህ እግዚአብሔርን መጥራት ጀመረ። ወደ እግዚአብሔር ጸለየ፣ እግዚአብሔርም ሰማው። እሳት ከሰማይ ወረደች፣ መስዋዕቱን፣ ድንጋዩን፣ ውሃውን ሁሉ ወሰደች። ሰምቶ የሚመልስ አምላክ ስለሆነ። ስለዚህ ሕዝቡ የኤልያስ አምላክ እግዚአብሔር እሱ ብቻውን አምላክ እንደሆነ አየ። ስለዚህ ልቡን ወደ እግዚአብሔር መለሰ። በዘመናችን እኛም እንዲህ እንዲሆንልን፣ ልብን ወደ እግዚአብሔር የምንመልስ እንድንሆን፣ የኤልያስ አምላክ ዛሬም የኛ አምላክ እንደሆነ፣ የሚሰማ ደግሞ የሚመልስ የሚያደርግ አምላክ እንደሆነ፣ በእኛም ዘመን የሚሰራ ጌታ እንደሆነ ይታይልን፣ ይገለጥ። በዚህ መንፈስ የእናንተ አምላክ እግዚአብሔር የሚሰራ፣ የሚሰማ፣ የሚመልስ፣ የሚያደርግ እንደሆነ እንደገና እንድታስቡና እንድትበረታቱ፣ እኔን በጣም ስላበረታታኝ፣ እኔን በጣም ስላጸናኝ ይህን ቃል ወደ እናንተ ይዤ መጥቻለሁ። የኤልያስ አምላክ እግዚአብሔር በዘመናችን ሁሉ ይገለጥ። በጣም ወዳችኋለሁ። ተባረኩ።